በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ ፍቺ በዓል በሰላምና በጤና አደረሰን አደረሳችሁ። የእመቤታችን ትንሣኤና ዕርገት። እመቤታችን ቅድስት ድንግል ማርያም በዚህ ምድር የኖረችው 64 ዓመት ነው። እነዚህ ዓመታት ሲተነተኑ 3 ዓመት በወላጆቿ ሐናና ኢያቄም ቤት፣ 12 ዓመት በቤተ መቅደስ፣ 33 ዓመት ከ3 ወር ደግሞ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር እንዲሁም 15 ዓመት ከሐዋርያው ቅዱስ ዮሐንስ ወንጌላዊ ጋር ነው። ያረፈችው ጥር 21 ቀን ነው። ባረፈችበት ወቅት ቅዱሳን ሐዋርያት ክቡር ሥጋዋን ለማሳረፍ ወደ ጌቴሴማኒ ሲሄዱ አይሁድ ቀድሞ ልጇ በሦስተኛው ቀን ሞትን ድል አድርጎ ተነሳ፣ በ40ኛውም ቀን ወደ ሰማይ አረገ፣ ተመልሶም ይህን ዓለምን ለማሳለፍ ይመጣል እያሉ በማስተማር ሕዝባችንን ወስደውብናል። አሁን ደግሞ ዝም ብለን ብንተዋት እርሷም እንደ ልጇ ተነሳች እያሉ በማስተማር ሊያውኩን አይደለምን? ኑ ተሰብስበን በእሳት እናቃጥላት ብለው ክፉ ምክር ተማከሩ። ከመካከላቸውም ብርቱ ሰው የሆነው ታዎፋንያ የተባለ ቅድስት ስጋዋን ከሐዋርያት ነጥቆ ለማስቀረት ክቡር ስጋዋ ያለበትን የአልጋ ሸንኮር ሲይዝ በመልአከ እግዚአብሔር እጁ ተቆርጣ ከአልጋው ላይ ተንጠልጥላ ቀረች። ከዚህ የጥፋቱ ስራው ተምሮ እመቤታችንን በመለመኑ እመቤታችን የተቆረጠች እጁን መልሳለታለች። ከዚህ በኋላ መልአከ እግዚአብሔር የእመቤታችንን የተቀደሰ ስጋዋን ጌታችን ይወደው የነበረ ተብሎ የተነገረለት ሐዋርያው ቅዱስ ዮሐንስን ይዞ በገነት በዕፀ ሕይወት ስር አስቀመጠው። ቅዱስ ዮሐንስም የሆነውን ሁሉ ለወንድሞቹ ቅዱሳን ሐዋርያት ነገራቸው። እነሱም የእመቤታችን ሥጋ በክብር ለማሳረፍ ካላቸው ጉጉት የተነሳ ከነሐሴ 1 ቀን ጀምሮ ሱባኤ ገቡ። ከሁለተኛ ሱባኤ ቆይታቸው በኋላ በ14ተኛ ቀናቸው ጌታችን የእመቤታችንን ትኩስ ሥጋ ሰጣቸው። ሐዋርያትም በዝማሬና በታላቅ ምስጋና በጌቴሴማኒ ቀበሯት። ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት ተብሎ ትንቢት የተናገረውን ሲተረጉሙት ፈጣሪያችን እግዚአብሔር ሆይ ወደ መንግሥተ ሰማያት የምታሳርፈው የመቅደስህ ታቦት የሆነችውን ድንግል ማርያምን ይዘህ ተነስ ብለው ያመሰጥሩታል። መዝሙረ ዳዊት ምዕራፍ 131 ከቁጥር 8። የእመቤታችንን ቅድስት ሥጋዋን ሐዋርያት ሲቀብሯት በሀገረ ስብከቱ ህንድ የነበረው ሐዋርያው ቅዱስ ቶማስ ከሀገረ ስብከቱ ሲመለስ እመቤታችን ስታርግ ያገኛታል። ለምልክት እንዲሆነው ሰበኗን ወይም የመግነዝ ጨርቋን ተቀብሏት ይለያያሉ። ለወንድሞቹ ሐዋርያት ያየውን ይነግራቸዋል። ለበረከት የሰጠችውንም ሰበን ያካፍላቸዋል። ሐዋርያት እርገቷን እንዴት እሱ ብቻ ተመልክቶ ለምን እኛ ይቀርብናል ብለው በዓመቱ ነሐሴ 1 ቀን ሱባኤ ገቡ። ነሐሴ 16 ቀን የልባቸው መሻት ተፈጸመላቸው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን መንበር፣ ቅዱስ ጴጥሮስን ንፍቀ ረዳት ቄስ፣ ቀዳሚ ሰማዕት ቅዱስ እስጢፋኖስን ገባሬ ሰናይ ዋና ዲያቆን አድርጎ ቀድሶ ሁሉንም አቆረባቸው። በትህትና የያዙት ሱባኤም የእመቤታችን የቅድስት ድንግል ማርያምን እርገቷን ለማየት አበቃቸው። ቅድስት ቤተ ክርስቲያናችንም ይህን መሰረት አድርጋ ከነሐሴ 1 እስከ 16 ጾመ ፍልሰታ በማለት በሰባቱ አጽዋማት አንዱ አድርገን እንድንጠቀምበት ስርዓት ሰራችልን። በነቢያትና በሐዋርያት መሰረት ላይ የታነጽን ኦርቶዶክሳውያን የተዋሕዶ ልጆች በየዓመቱ ይህን ጾም በሱባኤ በማሳለፍ ከእመቤታችን ጸጋና በረከት ተሳታፊዎች እንሆናለን። የዓመት ሰዎች ይበለን፣ ከእመቤታችን ረድኤት በረከት ተቋዳሾች ያድርገን። አሜን።